ቤተሰቦቼ በሁኔታ ሲሸማቀቁ አንዳቸውም እንኳን ያሳለፍነው ጥሩ ጊዜ ታውሷቸው አንዴም እንኳን ለእኔ ሳያስቡ እየኖሩ ይሄ ሁሉ ትርምስ ህይወቴ ላይ ከፈጠሩ በኋላ አሁንም ድረስ ስለእነሱ ማውራት የሳስበው በጣም ይገርመኛል።
ከሶስቱ ሴቶች ጋር በፍቅር ግንኙነት ውስጥ እያለ ብቻህን ስትሆን ምንድን ነበር የሚሰማ? ራስን እንደ ጥፋተኝነት ትቆጥር ነበር ማለት እንዳማገጠ ሰው?
በፍጹም በፍጹም የአማገጭነት ስሜት አይሰማኝም። እኔ ሴሰኛ አይደለሁም። እኔ በነበርኩበት የኑሮና የስራ ደረጃ ሴሰኛ ብሆን ኖሮ ከምፈልጋት ሴት ጋር አብሬ መሆን እችል ነበር። እሱን ግን አልሆንኩም። እኔ ለሶስቱም የተለየ ፍቅር ስሜት ነበር።
ህልማቸውን፣ ቤተሰባቸውን፣ ሁሉ ነገራቸውን ነበር የሰጡ። ለአንተ ግን ሶስት ሴቶች ነበሩ። በራስህ ብቻ ሳይሆን በእነሱም ጫማ ውስጥ ሆነ ነገሩን በእርጋታ ተመልከት። ከዚህ በኋላ ለሌላ ሰው ያላቸው እምነት፣ ፍቅር፣ ተስፋ እንዴት እንደሚሆን አስበው እስኪ። መወስለት የነበረና የሚኖር ነው ተብሎ በቀላሉ የሚተው ጉዳይ መሆን የለበትም። እንደ ማህበረሰብ ራሱ ካልተጠነቀቅን ጉዳቱ መተማመናችንንና ለራሳችን ያለን ክብር ጥያቄ ውስጥ ይገባል። ለአንድ ቤት ቃል ኪዳን መሰረቱ በኩረ በህይወት መንገድ ውስጥ ቃልህ እንዳይረሳ። ከራስህ የሚወጣውን ቃል ስታከብር ለራስህ ያለ ክብርና መተማመን ይመለሳል። ቀጣይ ስንገናኝ ደግሞ ያሰብካቸውን ነገሮች እንወያያለን።